ሰላም፣ እንዴት አላችሁ? ዛሬ ደግሞ እንግዲህ በአዲስ ነገር መጥቻለሁ። ዛሬ ሳነባቸው ደስ ካሉኝ መጽሐፎች ውስጥ አንድ ለእኔ የተመቸኝ ከዲያቆን ዳንኤል ክብረት በ2009 ከታተመው መጽሐፉ የሰርቆ አደሮች ስብሰባ ከሚለው መጽሐፍ ውስጥ አንድ አጠር ያለች ጽሑፍ ላቅርብላችሁ። ጆሮና ቀንድ ይላል። አንድ ጥጃ የሚያሳድግ ሰው ነበር። ጥጃውን ሲፈልግ ጆሮውን ይጎትተዋል፣ ሲፈልግ በዱላ ይመታዋል፣ በጅራፍ ይዠልጠዋል፣ ሲፈልግ ጨው እያላሰ ይስበዋል፣ ሲፈልግ ደግሞ በገመድ አስሮ ያስከትለዋል። በዚህ ሁኔታ ጥጃው አደገና ወይፈን ሆኖ ቀንድ አበቀለ። ጥጃውን ባለቤት እንደለመደው በዱላ ሊመታው፣ ጆሮውን ሊጎትተው፣ በጅራፍ ሊዠልጠው ተነሳ። ያን ጊዜ ጥጃው አፍንጫውን ወደ መሬት አስነክቶ አኩረፈረፈና እንደ ስፔን በሬ ተወርውሮ በቀንዱ ወጋው። ሰውየውም ወገቡን ይዞ እየተጎተተ ቤቱ ደረሰ። መታመሙን ሰምተው ሊጠይቁት ሄዱ ጎረቤቱ ስለሆነው ነገር አንስተው ወዳጄ የጆሮንና የቀንድን ዘመን እንዴት መለየት አቃተህ አሉት። የጆሮና የቀንድ ዘመን ምንድን ነው አላቸው ወገቡን አስሮ እየተገላበጠ። በመጀመሪያ የበቀለን ጆሮ በኋላ የመጣ ቀንድ በለጠው ሲባል አልሰማህም? ጥጃው መጀመሪያ ጆሮ ብቻ ስለነበረው ያልከውን ሁሉ ይሰማህ ይታዘዝህ ነበር። ብትመታው ይችላል፣ ብትጎትተው ይከተላል፣ ብታስረው ይታሰራል። ጆሮ ብቻ ስለነበረው መስማት ብቻ ነበር የሚችለው። በኋላ ቀንድ አበቀለ። ቀንድ ካበቀለ በኋላ እንደ ድሮ ጎትተዋለሁ ብትል አይሆንም። አሁን ከተስማማው ይቀበልሃል፣ ካልተስማማው ግን መዋጋት ይጀምራል። አሁን አንተ ያደረግከውን ማድረግ የሚቻለው በጆሮ ዘመን ነው። በቀንድ ዘመን እንደዚህ ማድረግ ሞኝነት ነው። ሁሉም ነገር የጆሮና የቀንድ ዘመን አለው። በሀገራችን አንድ መንግስት ሲከተል ህዝቡ የጆሮ ዘመን ይሰጠዋል። ዝም ይላል፣ ይሰማል፣ ይቀበላል። አልጋው እንዲረጋ ዙፋኑ እንዲጸና ይተጋል። ከትናንትና ዛሬ ከዛሬም ነገ ይሻላል ብሎ በተስፋ ይጠብቃል። ባያምንም ይቀበላል፣ ባይስማማም ይተባበራል፣ ባይግባባም አብሮ ይሰራል። ይህ የጆሮ ዘመን ነው። ብልህ መሪ ከጆሮ ዘመን በኋላ የቀንድ ዘመን እንደሚመጣ ያውቃል። ስለዚህ ስርዓት ሰርቶ ህግ አጽንቶ ሀገር አልምቶ ህዝብን አስማምቶ ይጠብቃል። በጆሮ ዘመን ያልሰራነውን ስራ በቀንድ ዘመን እሰራለሁ ቢል የሚያምነው የለም። እንደ ቀድሞ ዝም ብሎ የሚሰማ፣ አሜን ብሎ የሚቀበል፣ እሺ ብሎ የሚከተል፣ ጎንበስ ብሎ የሚጎተት አይገኝም። ለተስማማው ጆሮውን ላልተስማማው ቀንዱን ያቀርባል። ስራውን በግድ ብትሰራ እንኳን ትግሉ ብዙ ነው። ህዝብ ቀንድ ከማብቀሉ በፊት እንደ ቀንዱ ዘመን ማድረግ እንደማይቻል ሁሉ ቀንድ ካበቀለ በኋላም እንደ ጆሮ ዘመን ማድረግ አይቻልም። ራሱ ቀንድ አብቃዩም እንደ ድሮ ልሁን ቢል እሺ አይለውም። ያላወቁትን እንዳላወቁ፣ ያልሰሙትን እንዳልሰሙ፣ ያላዩትን እንዳላዩ፣ ያልደረሱበትን እንዳልደረሱ መሆን አይቻልም። ለውጥን ፈልገው ብቻ አታመጣውም። የቀንድ ዘመን ሲሆን ሳትፈልግ ትለወጣለህ። እኔ እስከዚህ ካነበብኩላችሁ ቀሪውን ደግሞ እናንተ እንድታነቡ ትጋብዛችኋለሁ። ስለዚህ ከዚህ መጽሐፍ እኔ እንግዲህ እስካሁን ባለው በተረዳሁት ደረጃ ለእያንዳንዱ ነገር ለእያንዳንዱ ሁኔታ የራሱ የሆነ ጊዜ አለው፣ የራሱ የሆነ ሰዓት አለው። ስለዚህ ያንን ሰዓት ለይተን ያንን ጊዜ አውቀን በዛ ጊዜ መሰረት መመራት ይጠበቅብናል የሚል ትርጓሜ ነው ያለው። ስለዚህ ሁላችንም ትላንት የነበረውን ትላንት የምናውቀውን ሰው ሊሆን ይችላል፣ ትላንት የነበርንበትን አካሄድ ሊሆን ይችላል፣ ትላንት እየተጓዝንበት የነበረውን መንገድ ሊሆን ይችላል። ዛሬም ላይ እንደ ትላንት ይሆናሉ። ብዙ ነገሮች ትላንት ባስቀመጥናቸው ደረጃ ይቀጥላሉ ወይ ትላንት ባስቀመጥናቸው መንገድ ይሄዳሉ ብለን ማመን ተገቢ አይደለም። ስለዚህ የእያንዳንዱ ዘመን ቅድም እንዳለው ለምሳሌ በመጽሐፉ ላይ የጆሮና የቀንድን ዘመን መለየት እንደሚገባ ሁሉ ሁላችንም ለእያንዳንዱ ለምናደርገው ለምንሰራው ነገር ሁሉ የጆሮና የቀንድን ነገር ዘመን እንለይ። እንግዲህ ለዛሬ ያለኝ ምክር ይሄ ነው። እንግዲህ በቀጣይም ደግሞ እንደዚህ ለእናንተ ያስተምራሉ ብዬ ማስባቸውን ነገሮች ወደ እናንተ አደርሳለሁ። ስለዚህ አሁንም ቢሆን ይህንን tube subscribe በማድረግ ቤተሰብ ሁኑ። ሰላም ቆዩ።